الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድ ወንድሜ፣ ምን ያህል ነው የእናትህን ሐቅ የምትወጣው? ውድ እህቴ፣ ምን ያህል ነው የእናትሽን ሐቅ ለመወጣት የምትጥሪው? የአባትንስ ምን ያህል አስበን እናውቃለን? ምን ያህል ቆርቆሮን ያውቃል? የእነሱ ችግር ምን ያህል ተሰምቶን ያውቃል? እስኪ ያደረግንላቸውን መልካም ስራ እነሱ ካደረጉልን ነገሮች ጋር እናነጻጽር። እኛ የሰራንላቸው ነገር ካለ እነሱ ካረጉልን ነገር ጋር እስኪ እናመዛዝን። ምንም ጥርጥር የለውም የእናትና የአባትን ውለታ ማንም ሰው ሊከፍለው አይችልም። የባለፈው ደርሳችን ላይ ስለ እናትና ስለ አባት የተወሰነ ነገር ጠቅሰናል። በዛሬው ትምህርታችን ላይ ደግሞ ቀጣዩን ክፍል እንከታተላለን። يقول الله سبحانه وتعالى: حملته أمه كرها ووضعته كرها። የሰው ልጅ እኮ እናቱ ከችግር ጋር፣ ከመሸቃ ጋር፣ ከተዓብ ከድካም ጋር ተሸከመችው፣ አረገዘችው። ومعنى حملته كرها أنها في حال حملها به تلاقي مشقة شديدة። እኛን ባረገዘች ሰዓት እናት ብዙ ችግሮችን ትችል ነበረ። ወንድሞቼና እህቶቼ፣ አንዳንድ ሰዎች የበሉት ምግብ አንድ ሳህን ምግብ በልተው ሆዴን ነፋኝ ይላሉ። ሆዳቸው ስለተነፋ ይጨንቃቸዋል፣ ይጠባቸዋል። እስኪገላገሉት እስኪወጣ ድረስ ሐሳብ ይሆንባቸዋል። ሱብሓነላህ፣ ውስጣቸውን ይረብሻቸዋል። ፈከይፈ ቢልሐምል፣ ይህች የበላናት ምግብ ሆዴን ነፋችኝ ብለን የጠጣነው የበላነው ነገር ሆዴን ነፋኝ ብለን እንዲህ የምንሆን ከሆነ እርግዝና የሚባለውን ነገር 9 ወር ሙሉ ሆዷ ውስጥ ተሸክማው 9 ወር ሙሉ በሆዷ ተሸክማ ስትዞር ሱብሓነላህ፣ መተኛት ሳይመቻት፣ መቀመጥ ሳይመቻት፣ መሄድ ሳይመቻት፣ ይህንሳ ምን ያህል መስዋዕትነት ነው፣ ምን ያህል ችግር ነው የሚለውን አላህ በቁርአን ላይ እየጠቀሰልን ነው። ሐመለትሁ ኡሙሁ ኩርሃን ወወደዐትሁ ኩርሃ። እናቱ በጣም ችግር ላይ ሆና ተሸከመችው። በጣም ችግር ላይ ሆና ደግሞ እንደዚሁ ተቸግራ በሞትና በህይወት አፋፍ ላይ ሆና ደግሞ ወለደችው። እናታችን ተድዑፉ ሊመረዲ ወለዲሃ፣ ለልጇ ህመም ትታመማለች። ለልጇ መታመም ትሰቃያለች። እሷ ሲደሰትላት ደግሞ ትደሰታለች። ሱብሓነላህ፣ ሲስቅ ትስቃለች ልጇ፣ ሲያለቅስ ይሰማታል፣ ትጨነቃለች፣ ትጠበባለች። ሲታመም እንባዎቿ ዱብ ዱብ ይላሉ፣ ይወርዳሉ። ራሷን ከምግብና ከመጠጥ ታርቃለች አንዳንድ ጊዜ። ለምን ሲባል ለልጆቿ ስትል ልጆቿን አብልታ እሷ ጾሟን ምታድራለች። ሱብሓነላህ፣ መሸቃ ተሸክማ ችላ ልጆቿ ግን እንዳይሰቃዩና መሸቃ እንዳይሸከሙ ታደርጋቸዋለች። ወላጅ ጋር ደግሞ እንምጣ። ወአማ الوالد ذلك الرجل الذي يكد ويتعب ويروح ويغدو من أجل راحة ابنه وسعادته። ለልጁ ደህንነት ሲል፣ ለልጁ ደስታ ሲል፣ ለልጁ ምቾት ሲል የሚወጣ የሚወርድ የሚደክም ላቡን የሚያንጠፈጥፍ ከስንቱ ጋር የሚጋጭ የስንቱን ምላስ የሚችል ለማን ሲል? ለልጆቹ ደስታ፣ ለልጆቹ ማደግ፣ ለልጆቹ እንክብካቤ፣ ለልጆቹ ምቾት ሲል። فالابن لا يحب بعد أمه إلا أباه።
አንድ ልጅ ከእናቱ በኋላ አባቱን ነው የሚወደው። ወላኪን ወሊልአሰፍ ፈሱርዓነ ማ የንሳ ዛሊከ አልአብናእ፣ በልጅነት የነበረው ነገር እንዳለ ይረሳና ከእናቴ በኋላ አባቴ የሚባለው ፍቅር ይጠፋና ይቀንስና እናቱንም አባቱንም ረስቶ ትልቅ ከሆነ በኋላ ውዴታው፣ ፍቅሩ፣ መራራቱ፣ ማዘኑ ለሌላ መሆን ይጀምራል። ፈሱርዓነ ማ የንሳ ዛሊከ አልአብናእ፣ ልጆች ያንን ነገር ይዘነጋሉ፣ ይረሱታል። ሱብሓነላህ። አልጁሑድ ወኑክራን ወዐደሙ ተቅዲር ኢላ መን ሀደ አላህ። ምን አረግሽልኝ፣ ምን አረክልኝ፣ እንዲህ አረክልኝ ወይ እያሉ መጨቃጨቅ ውስጥ ይገባል። ሱብሓነላህ። አንዳንዶች እኔ ልጅ ሆኜ እኮ ምንም አላረክልኝም፣ ትተኸኛል፣ አልተንከባከብከኝም፣ ጥለኸኛል እያሉ ወላጆቻቸውም ይበድሉ አሉ። ሸሪዓችን ላይ አንድ ወላጅ ልጁን ቢተወው እንኳን እንደው አስችሎት መንከባከብ ሳይችል ቀርቶም ይሆን እየቻለም ልጁን ችላ ቢለው የእርዳታ ድርጅቶች ወስደው ቢያሳድጉትም እንኳን ማዕደጉ ውስጥ እንኳን ቢያድግም፣ ነገር ግን አባትየው አባት ነውና ሐቅ አለው። እናትየው እናት ነችና ሐቅ አላት። እነሱ ትተውኛል፣ አልተንከባከቡኝም፣ አሳልፈው ሰጡኝ ብሎ እሱ ካደገ በኋላ እነሱን መጨቆን አይችልም፣ አይፈቀድለትም። ካደገ በኋላ የእናትና የአባቱን ሐቅ ማጓደል አይፈቀድለትም። እንተቢሁ፣ ልብ ብለን እንስማ። አንዳንዶች ወላጆች ጥሩ ስላረጉልን ነው የምናረግላቸው፣ ባያረጉልን አናረግላቸውም የሚል አስተሳሰብ ያላቸው አለ። ሸሪዓችን በዚህ አይደለም የሚያዘው። አዎ መልካም ላረገልን መልካም እንውላለን። ክፍያ ቢሆን ኖሮ ከፍለን አንችለውም ነበረ። አንድ ሰው ኢብኑ ዑመር ረዲየላሁ ዐንሁማ ያዩታል። ያንን ሰው በምን መልኩ ነው ያዩት? እናቱን በጀርባው ተሸክሞ ጠዋፍ ያስደርጋታል በካዕባ ዙሪያ። ከዚያ ኢብኑ ዑመር ጋር መጣና አተራ አኒ አደይቱ ሐቀሃ፣ ሐቋን ተወጥቻለሁን? ይሄ የሰራው ስራ ሐቋን ተወጥቻለሁ ያስብለኛልን ብሎ ጠየቃቸው። ምንድን ያሉት ኢብኑ ዑመር? ላ አሉት፣ ከላ ወለው ቢጠልቀትን ዋሂዳ፣ አንተን ስትወልድ አንድ ጊዜ እንኳን እህ ያለችውን እንኳን ያቃሰተችውን እንኳን ያችንም ገና አልከፈልካትም፣ ነገር ግን ኸይር ሰርተሃል አሉት። አዎ መልካም ስራን የሰራኸው እናትን ተሸክመህ ጠዋፍ ማስደረግህ ትልቅ ስራ ነው። ነገር ግን አንዴ ስትወልድህ እንኳን ያማጠችውን እንኳን የአንድ ጊዜ የምጥ ህመም እንኳን ያችን እንኳን አልከፈልካትም አሉት። ዛሬ ስንቶቻችንን ልብስ ገዛውላት ዕቃ ገዛውላት ብለን ለእናታችን ልክ ራሳችን እንደ እናት አድርገን የምናስቀምጥ፣ ሱብሃንአላህ ባለውለታዎቹ እኛ ሆነን እንገኛለን። አንዳንዴ መስለን እንታያለን። እናታችን ውለታ የሚዋልላት ሰው መስላ ትታያለች፣ ትንሽ ገንዘብ ስላለንና የሆነች ነገር ስላደረግንላት። አላህን እንፍራ። እናትና አባት በልጅነታችን ቢንከባከቡንም ባይንከባከቡንም ጥሩ ሰሩልንም አልሰሩልንም ሐቃቸው ሐቅ ነው። ይሄን ነገር ብዙ ሰዎች ይዘነጉታል። ብዙ ሰዎች አያውቁትም። እናቴ ልጅ ሆኜ ጥላኛለች፣ ለነከሌ ሰጥታኝ እንዲያሳድጉኝ አርጋኛለች፣ ማሳደግ ስላልፈለገች ይሉና ወይም አባቴ እኛን መንከባከብ ትቶ ሌላ ቦታ ሄዶ የራሱን ትዳር መስርቶ እኛን ከእናታችን ጋር ትቶ ሲያሰቃየን ነበረ፣ ምንም አላረገልንም እያሉ ካደጉ በኋላ አባት እናታቸውን ሊበድሉ ይሞክሩ ሰዎች አሉ። ኢንተቢሁ። የአባትና የእናት ሐቅ እነሱ ቢበድሉም እንኳን በልጅነታችን እያለን ትተውን እንኳን ቢሆን የእነሱ ሐቅ አይነሳም። በቃ ካሁን በኋላ የለብህም፣ አንተን ግዴታ አይሆንብህም አንባልም። ሐቃቸውን እንጠብቅ፣ አላህን እንፍራ፣ እንንከባከባቸው፣ ጥሩ ነገር እናሳያቸው። ኡፍ ማለት እንኳን ወንጀል እንደሆነ አላህ ቁርአን ላይ ነግሮናል።
ኡፍ እንዳትሏቸው ነው ያለን አላህ። ሌላውማ እንዴት ሊሆን ነው? እነሱን ቅር በሚያሰኝ መልኩ ኡፍ ካልናቸው ቅር ከተሰኙ ወቀዕና ፊ ዘንቢን ከቢር፣ ወንጀል ላይ ወደቅን። ይሄ ወንጀል ደግሞ ቀላል ወንጀል ሳይሆን ከባድ ወንጀል ላይ ወደቅን። ምን ያህል ነው የእናትና የአባት ሐቅ? ምን ያህል ነው ከባድነቱ? ኡፍ በማለት እዚህ ጣጣ ውስጥ የሚያስገባ ከሆነ ከዚያ የበዛውማ ምን ሊሆን ነው? አላህን እንፍራ፣ እናትና አባታችንን እንከባከብ፣ የሞቱብንን ደግሞ በዱዓ እንርዳቸው፣ ከቀብር ቅጣት እንዲድኑ፣ ማዕሲያ ላይም የነበሩ ካሉ አላህ እንዲምራቸው፣ ጥሩ ሰዎችም ከሆኑ ኸይር እንዲጨምርላቸው ዱዓ እናደርግላቸው። ከሞቱም በኋላ አይቋረጥምና መልካምን ስራ እንስራ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።